ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ በጣም ደህና ነኝ። በዚህ ዩቱብ ላይ ነው የምታውቁኝ እና እሱ ላይ ነበርኩ። በአዲስ ቻናል መጥቻለሁ። በአዲስ ቪዲዮ መጥቻለሁ። እሱ ምን መሰላችሁ? አዲስ ከፍቼዋለሁ ለመጠባበቂያ ማለት ነው። ያኛው ደካማ ስለሆነብኝ አዲስ ከፍቼዋለሁ። አዲስ ቻናል ከፍቼዋለሁ። ስለዚህ እናንተ ቻናሌን subscribe አድርጉኝ፣ አበረታቱኝ። እናንተም ደግሞ ይህን ቪዲዮ ስታዩት ትማሩበታላችሁ። አሁን እያልኩ ያለው ራሱ በምን ምክንያት ነው ቻናል የሚደክመው፣ በምን ምክንያት ነው ብላችሁ ታስባላችሁ። ትምህርት ታገኙበታላችሁ ማለት ነው። እና እንደዛ ይላችኋለሁ። እሱም እናገራለሁ ለምን ቻናል እንደዛ እንደሆነ ያውቋሉ። አለማወቄ ነው፣ ባለማወቅ ነው እንደዚህ ያደረግኩት ማለት ነው። እና ስለዚህ እናንተም ከኔ ትማራላችሁ ማለት ነው። አሁን ጊዜ በቅርብ ጊዜ የተከፋፈቱት ስልክ ማነው ቻናል የከፈቱት በቅርብ ጊዜ በ playlist አይደለም። በጣም ደስ የሚል ነው። ቶሎ ይሞላሉ፣ ቶሎ ሰዓት ይሞላሉ፣ ቶሎ subscribe ይሞላሉ እና በጣም ደስ የሚል style ነው። በጣም ደስ ይላል ማለት playlist ደግሞ በጣም መጥፎ አደገኛ አንደኛ ደረጃ ላይ የተቀመጠ ነው። የመጨረሻ በደንብ ካጣሩ በኋላ ይዘጋሉ። ሌላኛው ደግሞ ደካማ እንዲሆን ማለት መካከለኛ ቻናል ከሆነ ማለት በ playlist ማለት በቃ playlist በሌላ ነገር በ playlist ተደክሞ በሌላ ነገር ጥሩ ሲሆን ደግሞ ማለት ነው እና ደካማ ይሆናል እና ብር በደንብ እንዳይሰራ ያደርገዋል እና ዶላር በደንብ እንዳይሰራ ያደርጋል እና በጣም መጥፎ ነው። ከኔም ተማሩ። እኔ ከመጀመሪያ ጀምሬ በ playlist ነው ዩቱብ የጀመርኩት ማለት ነው። እና playlist በጣም መጥፎ ነው። ስለዚህ ተጠንቀቁ፣ playlist ተጠንቀቁ እና ተደማመሩ። እንደዛ ይላችኋለሁ። በአሁኑ ጊዜ በጣም ደስ የሚሉት ናቸው ማለት ደስ ለምን ደስ እንደሚሉት እኔ በቃ በውስጥ ይደማመራሉ። ያ ነገር playlist የለም እና money ይሆናሉ። የኔ ሰዓት 4000 ሰዓት ይሞሉና 1000 subscribe ይሞሉና ዩቱብ ቶሎ ይቀበላል። ከተቀበሉ በኋላ ቶሎ ብር ይሰራል፣ ብር እውነት ይሰራል። አሁን ወይኔ አለማወቅ በጣም ለምን እንደሆነ እኔ አላቅም፣ ብቻ ፈጣሪ ያውቀዋል። ከአቅሜ በላይ ነው የደከምኩበት። እንደ ድካሜ እንደ ልፋቴ አይደለም። በምን ምክንያት እንደሆነ ፈጣሪ ብቻ ነው የማውቀው። ማለት እኔ አላቅም ለምን እንደዚህ እንደሆነ። ለማንኛውም ለበጎ ነው። ይሄ እኮ ዩቱብ አላፍ ጠፊ ነው። ዛሬ እኮ ልዘጋ ነገ ይዘጋ ይችላል። እና ብቻ ፈጣሪ ሰይጣን ጆሮ ይደፈንና በጣም መጥፎ ነው። እውነት ለመናገር በጣም መጥፎ ነው። ተጠንቀቁ ከ playlist። Playlist በጣም መጥፎ ነው። እንደዛ ይላችኋለሁ። ዛሬ ይዤ የመጣሁት አደራችሁ subscribe አድርጉኝ፣ አበረታቱኝ እላችኋለሁ። አዲስ ወደፊትም አሁን playlist ውስጥ ያላችሁ ከ playlist ውጡ፣ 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 ከኔ ተማሩ እና አሁን በውስጥ የተደማመሩ በውስጥ subscribe ኣችሁን የሞሉት ይኸው በስነ ስርዓት ዶላራቸው እየቆጠረ ነው። እንደ ልፋታቸው እንደ እያገኙ ነው። እና አለማወቅ playlist አደገኛ ነው። አንደኛ ደረጃ ላይ ነው ተቀመጠው። እና እናንተ ጥሩ ጥሩ ቪዲዮ ብትሰሩ፣ አሁን ለምሳሌ ጥሩ ጥሩ ቪዲዮ ትሰራላችሁ፣ በጣም ትደክማላችሁ አይደለም? ግን ደግሞ ህግ እየጣሳችሁት በ playlist ከሆነ በቃ ደካማ እንዲሆን ያደርጋል እንጂ አይዘጉም። የሚዘጉት ደግሞ ማለት ነው በቃ playlist እንደው ይዘጋል። እና ተጠንቀቁ እላችኋለሁ። አበረታቱኝ። ሀገራችንም ሰላም ያርግልን። በጣም ኑሮ ውድነት አነጋጋሪ ሆኗል። ኑሮ ውድነት አነጋጋሪ ሆኗል በጣም። ታዲያ እንዴት ነው የምንኖረው? ታዲያ እንዴት ነው ሀገር የምንገባው?
ታዲያ እንዴት ነው የምንኖረው? አረ እዛ ሚዲያ ላይማ የምንሰማውና የምናየው በጣም ከባድ ነው። ታዲያ እንዴት ነው የምንኖረው? አሁን ለምሳሌ ቆይ አስተማሪ እንዴት ነው የሚኖረው? የአስተማሪ ደሞዝ ታውቃላችሁ፣ የመንግስት ሰራተኛ ቢሮ ውስጥ የሚሰሩት ይሻላሉ ማለት አዎ፣ የአስተማሪ በጣም ደሞዛቸው ትንሽ ነው። ታዲያ እንዴት ነው የሚኖሩት? ቤት ኪራውስ፣ እቃው እንዳለ በቃ ኑሮ ውድነት፣ ከሁሉ በላይ ደግሞ ኪራውስ። አሁን ለምሳሌ እኛ ከዚህ ስንሄድ የሆነ ነገር ቢዝነስ ያስፈልገናል። የሆነ ነገር ካንሰራ ብር በአንድ ወር ነው የምንጨርሰው አካውንታችን ውስጥ ያለው ማለት ነው። ስለዚህ ምን ማድረግ አለብን? በረንዳ አከራይቼ ቡና እሰራለሁ ብትሉ በረንዳው እንደዛው በጣም ውድ ነው። እንደዛው በውድነቱ ተከራይተን መኖር እንችላለን? እውነት ለመናገር እኔ እንጃ ብቻ የምንሰራው ራሱ ለኪራይ ቤት የሚሆን አልመሰለኝም። ለምን እንደዚህ እንደሆነ ወይ ምን ይሻለናል? ብቻ ፈጣሪ ያውቃል። ለምንድን ነው የምንጨናነቀው? ፈጣሪ እኮ የከፈተ ጉሮሮ ሳይዘጋ አያድርም አይደል? ስለዚህ ለምንድን ነው የምንጨናነቀው? ካላስ ከሉት ከልወሉ ካላስ ከልወል ከልወል ያለ ከልወል ሱዳን ያለ እና ራሳቸውን አታጨናንቁ ማለት የፈለግኩት ብቻ ፈጣሪ ያውቃል ለምን እንደዚህ እንዳደረገው እሱ ያውቋል። እና እናንተም ራሳችሁን አትጨናነቁ። በቃ ፈታ ብላችሁ በቃ እንደ ሰው እንኖራልና ስለዚህ ፈጣሪ ያውቋል። የወደፊት ፈጣሪ ያውቃል። የወደፊት እኛ ብናወራውም ብንያልም ምንም ፋይዳ የለውም እና ታልሞ ማጣት እንዳለ እያለ ይታለምና ታልሞ ማጣት። ለማንኛውም የወደፊት ፈጣሪ ብቻ ነው የሚያውቀው። እኛ ዝም ብለን ነው የምንመኘው። የምንመኘው ራሱ አጋጣሚ አንድ ከሆነ ነው። ስለዚህ እንደዛ ይላችኋለሁ። ማለም ብቻ ማለም። ኡፍ ምንድነው ይሄ ሁሉ? ይሻሻላል ብለን ስናስብ፣ ሀገራችን ውስጥ ይሻሻላል ብለን ስናስብ እንደው ከባድ ሆነ፣ ከባድ ሆነብኝ እና ከባድ ሆነብን። እውነት ለመናገር በጣም ከባድ ሆኖብናል። ኑሮ ከባድ ሆኖብናል። እንዴት ነው የምንኖረው? ሀገር ቤት ከዚህ እዚህ ያሉት መሬት የገዙትስ እንዴት ነው ቤት የሚሰሩበት? እዛ ቤተሰብ ያላቸው፣ ደህና ቤተሰብ ያላቸው እዚህ ብር ትልካለች፣ ቆንጆ ቤት ይሰሩለታል፣ ሁሉ ነገር ዕቃ ሟልተው ይጠብቁታል ማለት ነው ቤቱን ሰርቶ። ግን ደግሞ ልፍስፍስ ቤተሰብ ያላት፣ እውነት ለመናገር ለምንድን ነው ቤተሰብ አንዳንድ፣ ሁሉም ቤተሰብ አይደለም፣ አንዳንድ ቤተሰቦች ለምንድን ነው ልጃቸውን የማይወዱት? እነሱ እኮ እንወዳለን ይላሉ። ናም እንዘን ጠራችኝ ሴትዮ ያቋረጠችኝ። እና ከዚህ በኋላ በዚህ ሁሌም እንገናኛለን እላችኋለሁ። ዛሬ መብራቴ ይሄ ነው። ትንሽ ይጨልማል እና ትንሽ ያወራሁት ሴትዮ እየጠራችኝ ነው። እና አበረታቱኝ እሺ። Like፣ share፣ comment እንዳትረሱ።
ትቻለሁ። የራስ መብራት ሆኖልኛል። አይ አለማወቅ፣ አይ ሰው ማጣት፣ መካሪ ሰው ለምን ጠፋ? ይሄ እኮ ትክክለኛ መንገድ አይደለም፣ እንደዚህ አታደርጊ፣ እንደዚህ አርጊ የሚል ሰው የለም። ሁሉም ሰው መጥፎ ነው። እውነት ለመናገር መጥፎ ነው ሁሉም ሰው ከራስ ሁሉም ብያለሁ። አንዳንድ ሰዎችን ጥሩ ናቸው ስትይ ሙሉ በሙሉ ጥሩ አይደለም። እውነት በቃ ምን ልበለው እና ከዚህ ተናድጄ ነው ደግሞ ይቅርታ፣ ከዚህ ተናድጄ ነው። እና ለማንኛውም ሙሉ በሙሉ ንጹህ ሰውም አሉ ማለት መልካም ሰዎች፣ እውነት አንዳንዱ መልካም ሰዎች አሉ። እንደ መልካም ሰዎች እንዳሉ መጥፎ ሰዎች አሉ። ደግሞ ብቻ ፈጣሪ ሴጣን ከእናንተ ያርቀው። ሴጣን መጥፎ ነው። ሴጣን ደግሞ ለመልካም ሰዎች መላኮች ይቀርባሉ፣ ለመጥፎ ሰዎች ሰይጣኖች ይቀርባሉ። ይህን አባባል አልቀበልም፣ እኔ አልቀበልም። ይህንን አባባል አልቀበልም፣ በፍጹም አልቀበልም። በጣም ተናድጄዋለሁ እውነት ለመናገር። ብቻ ጸሎት አድርጉልኝ፣ ጸልዩልኝ፣ ዱዓ አድርጉልኝ ማለት ይሄን ንዴት እንዲተው ማለት ነው። እና አማካሪ ያስፈልገኛል። አማካሪ ፈጣሪ ወርዶ እኔን ባማከረኝ ደስ ይለኛል። ለምን እሱ ይታመናል፣ እሱን አምነዋለሁ መቶ እሱን ስለማምነው እሱ በቃ እኔ እንጃ ብቻ ለብር ነው እንጂ ሰው ማለት አሁን ለምሳሌ ዘመድ ራሱ ማለት ነው ብር ሲኖርሽ ብቻ ነው የሚወዱሽ። ፈጣሪ ደግሞ ባዳ ደግሞ ዘመድ ከዘመድ በላይ ከእናት ከአባት በላይ ደግሞ ያርጎን ያቀርባል፣ ያኔ ይሰጣል። እንደዛ እላቸዋለሁ። ዘመድ የአሁን ጊዜ ዘመድ ብር ሲኖርሽ ብቻ ነው የሚፈልጉሽ። እናት አባትም ብር ከሌለሽ ቅድም ምን ላይ ነበርኩ? ለምንድን ነው ብቻ ፈጣሪ ጥሩ ቤተሰብ ይስጣችሁ። ጥሩ እናት ለእናንተ የምታስብ እናት፣ ጥሩ የምታስብ ለእናንተ እናት አባት ቤተሰብ ይኑራችሁ እና እናት አባት እያላቸው ለልጆቻቸው ጣጣ የሌላቸው ለራስ ብቻ ለራስ ወዳድ ብቻ ራስ ብቻ የሚወዱት እንደዛ አይነትም አለ እና ብቻ ለዛ ነው እንደዛ ነው ነገሩ። እናት አባት አለን ይላሉ፣ ግን ደግሞ ልጃቸውን በፍጹም የማይወዱት የልጃቸው ልፋት የልጃቸው ድካም ምንም የማይመስሉት ብዙ ቤተሰብ አለ። መልካም ቤተሰብ እንዳለ መጥፎም ቤተሰብም አለ። ስለዚህ እናንተ ከቤተሰብ ሁሌም ቤተሰቦቻችን መጥፎ ናቸው ብላችሁ አታስቡ። ምንድን ምን ማሰብ አለባችሁ? ብቻ ራሳችሁን እናንተ በቃ በራሳችሁ መንገድ ማድረግ አለባችሁ። ማለት በቃ ቤተሰብ ብር የሚያጠፉት ከሆነ እናንተ ምንድን ነው የምታደርጉት? እንትን ታደርገዋል፣ ብራችሁን ታስቀምጠዋላችሁ። እዚህ ኖራችሁ ብር እቃ የምትገዙበት ከሆነ ወደፊት ኢትዮጵያ የምጠቅማችሁ ከሆነ ለራሳችሁ አድርጉ። خلاص እስከ መቼ ነው? እውነት ለመናገር ለከሌላ ከሌላ ከሌ خلاص ከዚህ በኋላ እኔ ለማንም ምንም አልገዛም፣ ለማንም ምንም አላደርግም፣ ይበቃኛል። እስካሁን ለራሴ አንድ ነገር አላደረግኩም። ለከሌ ለከሌ እያከፋፈልኩ ማለት ነው። እና ለማንኛውም ሲሰጡሽ እናመሰግናለን ራሱ የለም፣ ምስጋና ራሱ የለም። ሰጥተናለች፣ ለእሷ እንደዚህ እናደርጋለን። አሁን ለምሳሌ ብር ልከን ራሱ እንደዚህ አድርጉልን ካልተባልነው አያድርጉም፣ ለራሳችሁ ያጠፋሉ። ለእነሱም ሰተነው ብር ለእነሱም ሰተነው ለእኛም እንደዚህ አይደለም። እነሱ በቃ ለእንዴት እንደተሳሰብ ነው ብቻ። ዩቱብ ስሜታዊ አትሁኑ ብለዋል። ግን እኔ በጣም በሁሉ ነገር በጣም ተናድጄዋለሁ። እንደው በቃ ከዚህ በኋላ መጥፎ መጥፎ ነገር ብቻ ስሪ ስሪ ይለኛል። ለምን መልካምነቴ ጥሩ ነገር መስራቴ ምንም አይጠቅመኝማ፣ እየጠቀመኝ አይደለም። ስለዚህ እንደ ሌላ ሰው ክፉ መሆንስ ታዲያስ መልካምነትሽ ካልጠቀመሽ ክፉ እውነት ክፉ ያስደርጋል። እኔ በጣም እንዴ ከዚህ በላይማ በቃ ለማንኛውም እስቲ አበረታቱኝ፣ ዱአ አድርጉኝ። ብዙ ነገሮች ናቸው እያናደዱኝ ያሉ ጊዜ አሁን ጊዜ ማለት ነው በጣም። እና